ጌታዬ መልካለም የኔ ተስፋ የኔ ጌጥ ወይኔ እንደስጨርሱ ይባካችሁ እናትዬ ወይኔ ጌታ አለም ወይኔ የጋቡ ገበሬ የነቆልባ ጌታ የነሰገር ጌታ የነሳያ ጌታ።
ጭናና ውቅን አካባቢ ነው የምንገኘው። እንግዲህ ከሰሞኑ የአሸባሪው የትህነግ ወራሪ ኃይል በዚህ ቀበሌ መደምሰሱ ዘግበናል። የአማራ ሚዲያ ኮርፖሬሽን የጋዜጠኞች ቡድን በዛሬው ቅኝቱ በተለይ የአሸባሪው የትህነግ ወራሪ ኃይል ጭፍጨፋ ፈጽሟል። ይህንንም ለመመልከት ችለናል። ቤት ንብረታቸውም ተዘርፏል፣ ወድሟል። የአካባቢው ነዋሪዎችም ወይም ደግሞ የቀሩት ማለት ይቻላል እናቶች ያለ ጧሪ ያለ ቀባሪ ቀርተዋል። ሕፃናት ያለ እናት ያለ አባት ያለ አሳዳጊም ቀርተዋል። ይህ ደግሞ አሸባሪው የትህነግ ወራሪ ቡድን ወይም ደግሞ ኃይል እጅግ ዘግናኝ የሆነ ጭፍጨፋ መፈጸሙን ነው ለመመልከት የቻልነው።
ጭና ቀበሌ ትባላለች። እኔ ጭና ቅበቱ ውሃውን ተሻግረን እየመጣን ነው። ጭና ትባላለች ይቺ። ምናልባት ታዲያ ወደ ጭና እየወጣን
የአሸባሪው የትህነግ ወራሪ ኃይል እጅግ ዘግናኝ ጭፍጨፋ በዳባት ወረዳ ጭና ቀበሌ ላይ አድርሷል። እንዲሁም ደግሞ በተለይ የህፃናትን ያለ አሳዳጊ እናት አባትን ያለ ጧሪ ቀባሪ አስቀርቷል።
ውጪ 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 አለኝ። አይ ወይኔ ወጣ ብለው ውጭ ውጭ ስለኝ ቋጁ እንግዲያማ ልብስ የለ ጨርቅ ነው የጭቃ ልብስ ነው ይዤ ያለው ለብሼ ያለው ሴት ነኝ። ልጆቼ ውሃማው በልቷቸው ውሃማው በልቷቸው ስላቸው ውጪ ውጪ ዝም ብለሽ ውጪ አለ። አድጃፉ ደግሞ ድግን አረገብኝ። አሁን ያንን ትኩስ ሰርኮስ አልጄ ጋር ጭምር አረገኝ። አለ እንዲያ ስል ወጣ። እነዛ ልብሶችን ላጌጥስ ሰጓሬን መቀነቴን ነጠላዬን አርጌ አስተቅለል አርጌ ወጣ አልኩኝ። ወጣ ስል ያንን የልጅ ቁርጥያ አወጣና ያንን ብስኩቱን ነሰነሰው ነስነስ አረገና ያንን ብስኩት በየእጁ ተቃማው እየለቀቀኝ መስሎኝ የተወኝ መስሎኝ እባካችሁ 3 ቀን የርቦኝ አልኳቸው። ኋላ ሁለት ብስኩት ሰጡኝ። ያንን ሰጡና ቁጭ በይ እንግዲህ ዲጃ ከፍተሽ ቁጭ በይ እንዳትወጪ አሉኝ። ይሽ አልኩና እነሱ ካክ ሲሉልኝ በተዛነው ሄጄ ቁጭ አልኩኝ። ቁጭ ስል ወደ ታች እንዳልሄድ ከባዱ ይወድቃል፣ ቆርቆሮው ተሸንሽኗል። አቤት እንዳልገባ በቆርቆሮ ዘሎ የሚመታኝ መሰለኝ። ብገባ ደግሞ መብል ሲያጣ ደግሞ እኔ ሊጨርሰኝ ነው አልኩኝ። መቼም ነፍስ ጠፈሪ ነው። አይ ወይ ልጆችን ግን ሁለቱም ታየሽና ብርቱካንን አነ ካሳው እኮ መንደር ልጆች ልጆች አልመስሉ ብለው ካሳውሳ ስላቸው የለም ካሳው አሉኝ። የለም አይ ወይኔ ልጆች። ኋላ እንደገና ማክሰኞ ማልዳ ተነስቼ መጣሁ። እያያ ነው እንጂ የሞተ ካሳሁን ደህና ነው አሉኝ። ምን ልሁን እንግዲህ አበቃው ልጆችን ብመጣስ ልጅሽ ተጨምሯል አሉኝ ዛሬ ማልዳ። ወይኔ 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 ወይኔ።
አሸባሪው የትህነግ ወራሪ ኃይል ባለፉት 30 ዓመታት የተማረው እንዲጠፋ፣ የሚማረው እሴቱን እንዲረሳ፣ ታሪክን በመርሳት ሌላ አዲስ ታሪክ ለመጻፍ ጥረት ማድረግ፣ ነጋዴው በንግዱ እንዳይጠቀም፣ አርሶ አደሩ የልፋቱን ዋጋ ያጣበት የሐሰት ትርክት በሱ ቅርንጫፎች በመንዛት ታሪክ የማይረሳው ግፍ ፈጸመ። በቅርቡም በአማራና በአፋር ክልል ወረራ በመፈጸም በንጹሐን ላይ እጅግ ዘግናኝ ጭፍጨፋ ፈጸመ። በሰሜን ጎንደር ዞን በዳባት ወረዳ ከፍተኛ ቁጥር ያላቸው ንጹሐንን ጨፈጨፈም። የአሸባሪውን የትህነግ ወራሪ ኃይል ግፍና ጭካኔ ታሪክ መቼም ሊረሳው አይችልም።
እናትዬ ወይኔ ጌታ አለም ወይኔ የጋቡ ገበሬ የነጎልባ ጌታ፣ የነዘገር ጌታ።
ወደ ጭና መመለስ ትፈልጊያለሽ?
አልፈልግም።
ለምን?
ምን አለ የጭና ጁንታ ሲገቡ ጁንታ ዘ በኋላ ሲገጥሙኝ ሸሽተን ስንሄድ አዛም በሮቻችን ሁሉ ቤቱን ሁሉ እየከፈቱ እያረዱ ሄዱ፣ እያረዱ ነው ሄዱ ሰውን ሁሉ።
የቄስ ልጅ ቄሱ ልጄ መልሶ ሊጋባ አሁን ቅበላ ድሬ ልጄ ልጅ እነዚህ የተቸገረ የስንት ፍዳ ይቸበጠ የገንዘቡ የልጄ የዳኛው አምስት እናት አምስት እሪዝ ስምንት ግልገል ፍየሎቹ ጊደር የ3 ዓመት ጊደር አንድ ስምንት ያህል እሷን አርደው።
አምናችሁ ላይ እንበላችሁ እየገቡ አቤታችን እኛ አይናን እያየን የፍጥኝ ታስረን እነሱ ላሞቻችን በሮቻችን እያረዱ እየበሉ እየጠበሱ ዝም ብለውም አይሰሩትም። ዝም ብለው በጥሬው ነው ቀጭ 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 የሚያደርጉት። ንቁሉ ቆሎ አንድ ኩንታል ቆሎ ያን እህል ያመጡታል። የኛውንም እያራገፉ ያንን እየቆላ ነው ቁሉ እየተባልነ ታስረን ያን እየቆላነ ኋላ ግና በመጨረሻ ሰዓት ግና የፍጥኝ አስረው ድፋ ድፋ አድርገው ያን ፈረንካ ያለ ያን የታቦት ቁልፍ የለ ያን ሁላ ይዘውት ሄዱ።
የሱን ልጄን ማልዳ መታ ይዘሽ እያለ ድፍ አረጉብኝ። ሌላማ ምን ጉዳት ከዚህ ወዲያ ገንዘቡማ ምን ማን አቋጥሮት ነው።
በዳባት ወረዳ አሸባሪው የትህነግ ወራሪ ኃይል የፈጸመው ዘግናኝ ጭፍጨፋም በከፍተኛ ቁጥር ከቀን ወደ ቀን እየጨመረ መሆኑን የወረዳው ግብረ ኃይል በጥናቱ አረጋግጧል።
እንግዲህ አሸባሪው የህወሓት ቡድን ድሮም ሲፎክር እንደነበረው ነው የፈጸመው ግፉን። በጥራሂና በኩል ቦዛን አቋርጦ ወደ ጭና ቀበሌ ዳባት ወረዳ በምትገኘው ጭና ቀበሌ ገብቶ ንጹሐንን የጨፈጨፈበት ዳግም ማይካድራ የፈጸመበት ሁኔታ ነው ያለው። እንግዲህ በዚህ ቀበሌ በጣም በአሰቃቂ ሁኔታ እናቶችን ደፍሯል፣ ገድሏል። ህጻናቶችን በአሰቃቂ ሁኔታ ደፍሯል። አዛውንቶችንም ጭምር ገድሏል። ቀሳውስቶችንም ሳይቀር ገድሏል። ስለዚህ ያደረሰው ውድመት በኢኮኖሚም በሰብአዊ ቀውስም በጣም በከፍተኛ ሁኔታ ጭፍጨፋ ፈጽሟል። ይህን ያደረገው መጀመሪያ ማህበረሰቡ ከቦታው እንዳይለቅ እኛ ጠባችን ከማህበረሰቡ ከአርሶ አደሩ ጋር አይደለም ከመንግስት እና ከታጣቂ ኃይሎች ከመንግስት ከታጠቁ ኃይሎች ጋር ነው ጠባችን በሚል ሲያዘናጋቸው ቆየ። አዘናግቷቸው ከቆየ በኋላ የመከላከያን የልዩ ኃይልን የሚኒሻና የፋኖን ብትር መቋቋም ሲያቅተው እና ተሸንፎ ሲመለስ ንጹሐንን እያሰረ እየጨፈጨፈ መመለስ ጀመረ ማለት ነው። ስለዚህ በርከት ያሉ አባቶችን፣ እናቶችን፣ ህጻናቶችን ገድሏል፣ ጨፍጭፏል። እስካሁን በተጨባጭ ከ120 በላይ የሚሆኑ ንጹሐንን ገድሎ በቁጥር የተያዙ አሉ። ገና አድሬሳቸው ያልታወቀ ደግሞ በርከት ያሉ ቁጥራቸው ወደ 80 በላይ የሚሆን ቁጥራቸው ያልታወቀ እስካሁን የጠፉ ዜጎቻችን አሉ። ስለዚህ በዚህ ደረጃ አሁንም ማህበረሰቡን ከቀየው አፈናቅሎ የሚላሰው የሚቀመስ ነገር የላቸውም። በአጠቃላይ ተፈናቅሎ ሌላ ቦታ ላይ ነው ያሉት።
ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ኃይሉ መላክ ከማይጠብሪ ግንባር።